አንድን ሰው እጅግ በጣም አፍቅራችሁ ታውቃላችሁ? ስለዛ ሰው ማሰብ ማቆም እስኪያቅታችሁ ድረስ? የተቃራኒ ጾታ መፈቃቀርን አይደለም፣ ነገር ግን ልዩ የሆነ መፋቀርን፣ የማክበር መፋቀርን፣ የአክብሮታዊ ፍርሃትን ያዘለ መፋቀርን፣ ከዓይናችሁ እንባ እንዲወርድ ምክንያት የሚሆን መፋቀርን አፍቅራችሁ ታውቃላችሁ? የማይክል ጃክሰን አድናቂዎች የሚረዱት ይመስለኛል። መድረክ ላይ ወጥቶ ዘፈኑን ሲጀምር እንባዎች ዱብ ዱብ ይላሉ። እሱ ይዘፍናል፣ ታዳሚው በለቅሶ ያጅባል። ሰዎች ራሳቸውንም ስተው ይወድቃሉ። እሱን የማቀፍ ዕድል ካጋጠማቸው አቅፈው መልቀቅ አይፈልጉም። የኳስ አድናቂዎችም ይህንን ይረዱታል። እጅግ የሚያደንቁትን ኳስ ተጫዋች የመገናኘት ዕድል ካጋጠማቸው እነሱም ይዘው አይለቁም። ለእነሱ ዓለማቸው ነው። እነሱን መንካት፣ ማቀፍና መሳም እንግዳ የሆኑ ነገሮችን እንዲያደርጉ የሚያስገድድ እንግዳ የሆነ ፍቅር ነው። ልክ ጫማቸውን እንደመውሰድ፣ ስማቸውን ጀርባ ላይ እንደማጻፍ፣ ጸጉራቸውን እንደነሱ መቆረጥ። ነገር ግን በዚህ ሁሉ ምሳሌ ውስጥ አንድ ነገር ይጎላል። የተለቀሰለት ግለሰብ ላለቀሰለት ሰው መልሶ አያለቅስም። በሁሉም አጋጣሚ አይሆንም። አድናቂዎቻቸውን እንኳን ብትጠይቁ ይስማሙበታል። ልክ ነህ፣ እኔ ማን ነኝና እኔ ማን ስለሆንኩ ያለቅስልኛል ይላቸዋል። ስለዚህ ላንተ መልሶ የሚያለቅስልህ አንድ ሰው ቢኖርስ? ማንኛውም ሰው እንደሚያለቅስልህ ሳይሆን የምር ከዛ የበለጠ፣ ምንም እንኳን ከአንተ የተለየ የበለጠና ያማረ ምርጥ ሰውና ከምንም በላይ ክብር የሚገባው ቢሆንም ላንተ ቢያለቅስስ? መልእክተኛው ሙሐመድ ሰላትና ሰላም በሳቸው ላይ ይሁን።
እኔ ወንድሞቼ ናፈቁኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል ዐለይሂ ሰላቱ ወሰላም። ምን ነው ያ ረሱላላህ ሲሏቸው اشتقت الى اخواني፣ ከኔ በኋላ የሚመጡት አማኞቼ ናቸው፣ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ።
በስርዓት እንቅልፉን ትቶ በዛ ብርድ እግሩ እስኪሰነጠቅ ጌታው ፊት እየቆመ ከሞትህ በኋላ ከሱ ጋር እንድትሆን እያለቀሰ የሚጸልይልህ ሰው፣ እሱን ሳታይ በሱ በማመንህ አንተን ማየት ናፍቆ የሚያለቅስልህ፣ ወንድሜ ብሎ የሚጠራህ። ለሁሉም መልእክተኞች የማይመለስ የሆነ ዱዓ ተሰጥቷቸዋል። እሱ ግን የእሱን ላንተ አደረገው። ባልደረቦቹ የእሱን የጀነት ሰውነት ለመንካት የሚጓጉለት ሰው፣ ከሰውነቱ የወረደችን ጠብታ ውሃ ለማግኘት የሚጋደሉለት ሰው፣ ንጉሶች እንኳን ሕዝቦቻቸው የእሱ ባልደረቦች የሚያከብሩትን የሚወዱትንና መስዋዕት የሚሆኑለትን ያህል እንደማይሆኑላቸው የተመሰከረለት ሰው፣ ይህ ሰው ነው ላንተ ያለቀሰልህ ምርጥ። ታዲያ እሱስ ያንተን ባይገባውምን?
واشتقنا يا رسول الله، اشتقناك يا